ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ።
ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700,000 ብር ተከፍሎ ነፃ መውጣቷን ተናገረች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቦቿ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ ከተላከ በኋላ አጋቾቿ ወደ ከተማ አምጥተው እንደለቀቋት ለቢቢሲ አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ። በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደሆነች የምትናገረው ነሂማ ድምጿም የተረበሸች እንደሆነ የሚያስታውቅ ሲሆን ከዚህ በኋላ ምን እንደሚፈጠር አላውቅም፣ ስልክ መደወልም ሁሉም ነገር ያስፈራል ስትል ጭንቀት ላይ እንደሆነችና ማውራት እንደሚከብዳት ተናግራለች። Refugees in Libya የተባለው በሊቢያ የሚገኝ ስደተኞችን ጉዳይ የሚከታተለው ተቋም ነሂማ ታግታ በነበረበት ወቅት በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ አስታውቆ ነበር። አጋቾቹ ነሂማ እንድትለቀቅ $6,000 እንዲከፈላቸው ጠይቀው ነበር። ለነሂማ ቤተሰብ የተላኩ ቪዲዮዎች ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳዩ ነበረ። ነሂማም እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታዩም ነበር። ተማሪ የነበረችው ነሂማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ወደ ሊቢያ ያቀናችው። ኢትዮጵያ ውስጥ የምታውቀው ግለሰብ ስራ አለ ብሏት ነበር ወደ ሊቢያ ያቀናችው። በወቅቱ ለልጁ የከፈለችው ገንዘብ ባይኖርም የተወሰኑ ጓደኞቿን አጥታ ነው ሊቢያ የደረሰችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሐራ በረሃ ውስጥ በውሃ ጥም ሕይወታቸው አልፏል ብላለች። ሰውነታቸው ዝሎና ደክሞ የሞቱ ጓደኞቻቸውን ለመቅበር ጉልበት አልነበረንም የምትለው ነሂማ ከኢትዮጵያ መውጣቷ የሚያስቆጫት ቢሆንም ከዚህ ሁሉ ስቃይ በኋላ ወደ አገር ቤት የመመለስ እቅድ ግን የላትም። እንደ አምላክ ፈቃድ ሌላ ሀገር ነው መሄድ የማስበውም ብላለች። ነገር ግን ለሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ብላለች። የነሂማ ቤተሰቦች ቢቢሲ ከዚህ ቀደም ባናገራቸው ወቅት ቪዲዮዎች እና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸው ገልጸው ነበር። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትልም ተናግራለች። ፎቶዎች እና ቪዲዮዎች ይላኩልናል፣ ስትሰቃይ ያሳዩናል፣ የድምጽ መልእክት ልከውልናል፣ እህታችን ገንዘብ ላኩላቸው ካልሆነ ይገሉኛል ስትል ይሰማል ብላ ነበር። Refugees in Libya እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። የሰብአዊ መብት ተሟጋች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብም ወቅሰውታል። መብት ተሟጋች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለው መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድነው የማይጠየቁ ሲሉ ይጠይቃሉ። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉ ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ።
በአፋር ብሔራዊ ክልላዊ መንግስት የጅቡቲ መንግስት ሰነዘረ በተባለው የድሮን ጥቃት ቢያንስ 8 ሰዎች መገደላቸውን ነዋሪዎቹ ተናገሩ። ጥቃቱ የተፈጸመው ባለፈው ሳምንት ሐሙስ ምሽት ሲሆን በጥቃቱ አንድ ሕፃን መገደሉንም ነዋሪዎች ለቢቢሲ አረጋግጠዋል። ጥቃቱ የተፈጸመው በዞን 1 አሊዳር ወረዳ ሲያሮ ቀበሌ እንደሆነና ከተገደሉት ሰላማዊ ሰዎች በተጨማሪ ሌሎች 6 ሰዎች ክፉኛ ቆስለው ዱቢቲ ሆስፒታል መግባታቸውንም አንድ ነዋሪ ተናግረዋል። የጅቡቲ መንግስት በበኩሉ ጥቃቱን የፈጸመው በራሱ ግዛት ውስጥ መሆኑንና ኢላማውም አሸባሪ ባላቸው ላይ እንደሆነም አመላክቷል። የፈረንሳይ ዜና ወኪል ኤኤፍፒ የጅቡቲን መከላከያ ሚኒስቴር ጠቅሶ እንደዘገበው ጥቃቱ ከድንበር 6 ኪሎ ሜትር ርቀት ላይ አርዶታ በተባለ አካባቢ በአሸባሪ ቡድን ላይ የተፈጸመ ነው። የጅቡቲ መከላከያ ሚኒስቴር አካሄድኩት ባለው በዚህ የድሮን ጥቃት 8 አሸባሪዎች ገድያለሁም ብሏል። ይህ ጥቃት ሲፈጸም በጅቡቲ ንጹሐን ዜጎች ላይ አላስፈላጊ ጉዳት መድረሱን አምኖ ነገር ግን ጉዳቱ ምን እንደሆነ በዝርዝር አልገለጸም። ሆኖም ምርመራ አካሂዳለሁ ማለቱን የዜና ወኪሉ ዘግቧል። በኤኤፍፒ የዜና ወኪል ስለ ሁኔታው የተጠየቁት የጅቡቲ ፕሬዝዳንት ኢስማኤል ኡመር ጌሌ አማካሪ አሌክሲስ መሐመድ ታጣቂዎቹ በምህጻሩ FRUDA የሚባለው ተቃዋሚ ቡድን አባላት ናቸው ብሏል። ጅቡቲ ይህ ቡድን በአሸባሪነት ፈርጄዋለሁ። ጥቃቱን በተመለከተ የተናገሩ የአፋር ክልል ነዋሪዎች የድሮን ጥቃቱ ባለፈው ሐሙስና አርብ መፈጸሙን አብራርተዋል። መጀመሪያ ሐሙስ ሌሊት 3 ሰው ገደሉ። ቀጥሎ ሟቾቹን ሊቀብሩ አርብ ጠዋት የተሰበሰቡ ሰዎች ላይ ጥቃት ሰነዘሩ፣ 5 ሰዎች ሞቱ ብለዋል። እኚሁ ምንጭ ሌሎች የቆሰሉ አደጋ የደረሰባቸው 6 ሰዎች ዱቢቲ ሆስፒታል ተወስደዋል፣ ሕክምና ላይ መሆናቸውንም አመላክተዋል። ከሟቾቹ መካከል አንዲት ሴት፣ አንድ ህፃንና 6 ወንዶች ይገኙበታል። ዱቢቲ ሆስፒታል ከገቡ ውስጥ ደግሞ 4ቱ ሴቶች፣ 2ቱ ህፃናት ናቸውም ብለዋል። ጥቃቱ በጅቡቲ መንግስት ስለመፈጸሙ ምን ማረጋገጫ አላችሁ ተብለው የተጠየቁት እኚህ ግለሰቦች አንደኛ የራሳችን መንግስት በራሱ ዜጎች ላይ ጥቃት ይፈጽማል ብለን አናምንም። ሁለተኛ የጅቡቲ መንግስት ፍረዱ የሚባል የጅቡቲ አፋሮች ቡድን ይኖራሉ ብሎ ስላሰበ የፈጸመው እንደሆነ ሰምተናል ብለዋል። ከዚህ ቀደም በአውሮፓውያኑ 2022 ይህ ቡድን በጋራ ቢቲሳን የጅቡቲ የወታደር ቀጠና ድንገተኛ ጥቃት ከፍቶ 7 የጅቡቲ ወታደሮችን ገድሎ ሌሎች 7ቶችን አግቶ መውሰዱን የጅቡቲ ባለስልጣናት ይናገራሉ። 7ቱ የታገቱት ወታደሮች ከሳምንት በኋላ ተለቀዋል። ተፈጸመ ስለተባለው ጥቃት የኢትዮጵያ መንግስት እስካሁን ያለው ነገር የለም።